ከልብ ይቅርታ አድርግልኝ። I know በብዙ መንገድ እኔም አንተን በማልጠብቀው መንገድ አስከፍቼ ሊሆን ይችላል። ሰው ለዛ ይቅርታ አድርግልኝ።
የፍቅሬ ደሴት ነህ በልቤ ዋሻ የከተምክ አልጣ እኔ አልችልም ስስቴን አንተም ታውቃለህ።
ሰላም ሰላም ውዶቼ፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ፣ በአጠቃላይ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዙ ትርፍ ይበልልኝ። በየትኛውም ዓለም ክልል ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሰላም ሰላም ብያለሁ። ቪዲዮዬን እንግዲህ like እና share subscribe በማድረግ ቤተሰብ ይሁኑ። እንግዲህ ወገኖቼ ቤተሰብ አድርጉ። እንግዲህ የእውነት ያርገው የእውነት ያርገው እያላችሁ ደግሞ እንግዲህ መልካም ምኞታችሁን ተሳሉላቸው። አላቅም በቲክታክ ነው እንግዲህ ስዞር ያገኘሁት ማለት ነው። አብርሽና ሩታ እንደታረቁ የመጣ ቪዲዮ አይቻለው። ደግሞ ያው እንግዲህ መግቢያ ላይ እንዳያችሁት ነው። እንግዲህ እግዚአብሔር አምላክ የእውነት እንዲያደርገው እንግዲህ መልካም ምኞታችሁን መግለጽ ይቻላል። ብዙዎቹ እንግዲህ በቲክታክ እየተረባረቡት ይገኛሉ። ማርክ ደግሞ መፈረም የለብም ወንድሜ አብርሽ ትንሹን ነገር ተሎ የመበሳጨት ባህሪ ያለው ተሎ የመበሳጨት ባህሪ ያለው እንግዲህ እያለ ይገኛል። እንግዲህ ሩታና አብርሽ ታረቁ እየተባለ የእውነት ይሁን የውሸት አላውቅም ወገኖቼ፣ ምክንያቱም በቲክቶክ መንደር ነው ያገኘሁት እንደታረቁ። ማርክ ደግሞ መፈረም የለብህም ይሄ ትክክል አይደለም። ለነገሮቹ ሁሉ መረጋጋት መታገስ ነው ያለብን እንጂ ችኮላ በችኮላ የሚሆን ነገር የለም። ስለዚህ አብርሽ ተረጋጋ ይላል ማርክ። እውነት ለመናገር ለነገሮቹ ሁሉ መቸኮል ጠቃሚ አይደለም። ሩታም ለነገሮቹ ሁሉ ቸኩላ ሰው አሉሽ አሉሽ ያሏትን መስማት የለባትም። ምክንያቱም አንዳንዴ ሰው በህይወታችን ውስጥ ሲገቡ ይጠቅመናልም ይጎዱናልም። ይሄ ነገር ኤፍሬም እንዳለው ከሆነ በሩታና በአብርሽ ብዙ የሚያራግቡ ልጆች አሉ። አሁን ደግሞ ብለው ብለው ደግሞ ሄርሜላ ትወደዋለች። እሺ ትውደደው፣ ሄርሜላ ብትወደው አብርሽ ወደዳት እንዴ? ኧረ በእናታችሁ ታው። የሰው ትዳርና የሰው ህይወት ባንበጠብጥ መልካም ነው። ምክንያቱም ህይወት ህይወት ነው፣ ትዳር ትዳር ነው። ማፍረሱ ቀላል ነው፣ መገንባቱ ግን በጣም ከባድ ነው እና ቀላል ይመስለናል ለነገሮቹ ሁሉ ግን ከባድ ነው። ስለዚህ እባካችሁ ነው የምለው፣ ብትረጋጉ መልካም ነው። ለነገሮቹ ሁሉ ባንቸኩል ወገኖቼ። አብርሽ ደግሞ እንግዲህ ተረጋግተህ የራስን ህይወት ብታደርጉ አንድ ላይ ብትሆኑ መልካም ነው። ሩታዬም ደግሞ ብታስቢበት መልካም ነው። እንግዲህ እህቶቹ ትናንትና ሁለት እንግዲህ እንትን ሲያደርጓት ነበር፣ surprise እያደረጓት እንግዲህ እነ ጽጌም ሁሉ ነበሩ ተሰባስበው አንድ ላይ ሆነው እንግዲህ surprise አድርገዋታል። ያው ሩታም እንግዲህ በደስታ ብዛት ያው ስታለቅስም ነበር። እንግዲህ ደግሞ ዛሬ ደግሞ baby shower ደግሞ ተደግሟል ማለት ነው። ብቻ ደስ ይላል። አንዳንዴ በህይወታችሁ ውስጥ ብዙ ፈተና ያጋጥማችኋል፣ ግን ያን ፈተና ደግሞ መዋጣት ግዴታ አለብን። ስለዚህ አሁን ዋናው ቁም ነገሩ የሁለታቸው መስማማት ነውና